بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬ በፕሮግራማችን መሰረት ለመገናኘት በቅተናል። ኢንሻአላህ የዕለቱ ደርሳችን የሚሆነው ምዕራፍ 3 ወይም ክፍል 3 የፊደላት መውጫዎች ወይም ደግሞ መኻሪጁል ሑሩፍ በተመለከተ ይሆናል። ከዚህ በፊት አስታውሱ ከሆነ ምዕራፍ 2 ላይ ወይም ክፍል 2 ላይ አልሑሩፍ አልዓረቢያ በሚለው ውስጥ የተጠቃለሉ ነጥቦች ነበሩ። የአረበኛ ፊደላትን አወቅን ከሚያስብሉን ነጥቦች ውስጥ አንደኛው ድምጻቸውን ማወቅ ነው። ከብዛታቸው ከቅርጻቸው በተጨማሪ ማለት ነው። ድምጻቸውን ማወቅ ሲባል ደግሞ የፊደላት መውጫዎችን እና ባህሪዎቹን ለይተን ማወቅ የሚለውን እንደሚያካትት ተነጋግረንበት ነበረ። ኢንሻአላህ አሁንም የምንመለከተው የሚሆነው በድምጻቸው ጋር ግንኙነት ያለውን ትምህርት ወይም መኻሪጁል ሑሩፍ የፊደላቶቹን መውጫዎች እነማን እንደሆኑና በእነዚህ መውጫዎች ውስጥ እነማን ፊደላቶች እንደሚወጡ በተከታታይ የምንማር ይሆናል። በመቀጠልም ደግሞ ባህሪዎቹስ አንድ ፊደል ስንት ባህሪዎች ይኖሩታል፣ ምን ምን ባህሪዎች አሉት የሚለውንም ከዚሁ ከመውጫው በመቀጠል የምንነጋገር ይሆናል ማለት ነው። እንግዲህ ዛሬ የምንመለከተው የአረበኛ ፊደላት መውጫዎችን ማወቁ ለምን ይጠቅማል፣ እንደዚሁም ደግሞ ስንት መውጫዎች አሉ እና መሰል ጥያቄዎችን ኢንሻአላህ መልስ የሚገኝበት የሆነ ትምህርት ነው ብዬ ተስፋ አደርጋለሁኝ። ሁላችሁም ለመከታተል ሞክሩ። እንግዲህ መኻሪጁል ሑሩፍ እና ሲፋት አልሑሩፍ የፊደላት መውጫዎችና የፊደላት ባህሪዎች መታወቅ ከሚገባቸውና ከሌሎቹ ህግጋቶች ከሌሎቹ የተጅዊድ ህግጋቶች ቀድሞ መሰጠት ያለባቸው መሆኑን ኢብኑ ጀዘሪ ረሂመሁላሁ ተዓላ በመጽሐፋቸው ላይ አስቀምጠውታል ማለት ነው። እሳቸውም የጀመሩት እንደዚህ ተለቅ ተለቅ ያሉ ምሁራኖች ያስቀመጡትም በመኻሪጁል ሑሩፍ ነው። አንዳንድ አነስ ያሉ መጽሐፎች ደግሞ በአሕካሙ ሳኪና ወተንዊን ማለትም መኻሪጅን ያላካተቱ የሆኑ የተጅዊድ መጽሐፎች ላይ ተመልክታችሁ ከሆነ በኑን ሳኪናና በተንዊን የሚጀምረው ተለቅ ያሉ የሆኑ መጽሐፎችን ስትመለከቱ ምሳሌ እንደ ትላልቅ የተጅዊድ ምሁሮች ያስቀመጡት በመኻሪጁል ሑሩፍ ነው። ምክንያቱም እነዚህ ትምህርቶች ፊደሉ ጋራ በቀጥታ ግንኙነት ያላቸው ስለሆኑ ነው። ከፊደሉ በመቀጠል ያለ ነገር ከፊደሉ በመቀጠል የሚመጣ ነገር ስለሆነ ሌሎቹ ህግጋቶች ቅድሚያ በፊደሉ ላይ ያለው ባህሪው ምንድነው፣ መውጫው የት ነው የሚወጣው የሚለውን በቂ የሆነ ግንዛቤ ካገኘን በኋላ ነው የምንሸጋገረው ወደ ሌሎቹ ህግጋቶች ማለት ነው። እና ለዛም ነው ቀደም አድርገው ይሄንን እንድንማር ያደረጉት ማለት ነው። እንግዲህ እነዚህ ሁለቱ ትምህርቶች መኻሪጅና ሲፋት መውጫዎችና ባህሪዎች ዋና ዋና ከሚባሉት የተጅዊድ አስተምህሮቶች ውስጥ የሚካተቱ ሆኖ ነው የምናገኘው። ወደ ዝርዝሩ ከመግባታችን እንደው መኽረጅ ማለት ምን ማለት ነው፣ መኻሪጁል ሑሩፍ ምን ማለት እንደሆነ ቅድሚያ መለየት ማወቅ ይኖርበታል። መኽረጅ የሚለው ቃል በቋንቋ ምሁራን ገለጻ መውጫ ቦታ የሚለውን የማንኛውም መውጫ ቦታ የሚገልጽ ሆኖ ነው የምናገኘው። መውጫ ቦታ ስንል የሰው ሊሆን ይችላል፣ የዕቃ ሊሆን ይችላል፣ የእንስሳ ሊሆን ይችላል። የተለያዩ ነገሮች የሚወጡበት ነገር መኽረጅ ተብሎ ይጠራል ማለት ነው። የሚገደብ ያልሆነ ማለት ነው። ሌላው እንደ ተጅዊድ ምሁራኖች ገለጻ ስንመጣ ግን መኽረጅ የሚለው ፊደላቶች የሚወጡበት ግልጽ የሚሆኑበትና ከሌላው ፊደል የሚለዩበት ማለት እንደሆነም ያስቀምጣሉ። ይህ የተጅዊድ ምሁራኖች ገለጻ ነው። ፊደላቶች የሚወጡበት ግልጽ የሚሆኑበትና ከሌላው ፊደል የሚለዩበት የሆነ መውጫ ማለት እንደሆነ ያስቀምጣሉ። መኽረጅ የሚለው ማለት ነው። እንግዲህ ትርጓሜያቸው ይህንን ይመስላል አጠር አድርጌ ማለት ነው። የፊደላት መውጫዎች ቁጥርን በተመለከተ የተለያዩ የሆኑ አቋሞችን እንመለከታለን። ከነዚህ አቋሞች በጥቂቱ ሶስቱን ነው የምንመለከተው። ከዚህ በፊት ግን ቁጥሮችን ከማወቃችን በፊት ግን የተጅዊድን የፊደላትን መውጫ ወይም ደግሞ የፊደላት መውጫዎችን ማወቁ ጠቀሜታው ከላይ በትርጓሜው ላይ እንደተመለከትነው ነው። ማለትም ፊደላቶችን የሚወጡበትን ቦታ ለይተን እንድናውቅ ያደርገናል።
የሚቀላቀሉ የሆኑ አንዳንድ ፊደላቶች አሉ። የሚቀላቀሉብንን መውጫዎችን በምናውቅበት ጊዜ ለይተን በቦታቸው እንድናወጣ የማድረግ ችሎታ ይኖረዋል። ምክንያቱም የፊደላቶችን መውጫ ካወቅን አንሳሳትም ማለት ነው። እንዲሁም ደግሞ ከሌላው ፊደል ግልጽ ይሆናሉ፣ ማለትም ግልጽ ይሆናሉ ማለት የፊደሉን መውጫ በትክክል ካወቅነው በዚያ ቦታ መውጫ እናወጣዋለን፣ ግልጽ የሆነ ማለት ነው። ከሌላው ፊደልም እንደገና ደግሞ መለየት እንችላለን። አንዱን ከሌላው ጋር መለየት በቀላሉ ልንለየው እንችላለን። ምክንያቱም የአንዱን መውጫ ካወቅነ የሌላኛው መውጫ ልናውቀው ስለምንችል እነዚህን ሁለቱ የት ቦታ እንደሚወጡ ካወቅን ደግሞ አንዱን ከአንዱ ለየን ማለት ነው። እና እነዚህና መሰል የሆኑ ጥቅሞችን እናገኝበታለን ማለት ነው። ወደ ቁጥሮቹ ወደ ብዛታቸው ስንመጣ አንደኛው 10 ናቸው የሚል አቋም ያላቸው ኢማሞች አሉ። ይህን አቋም የሚሆነው ተቀዳሚ ከሆኑት ኢማሞች ውስጥ የሚካተቱ ናቸው። እነሱም ኸሊል ብን አህመድ አልፈራሂዲዩ ረሂመሁላህ የእሳቸው አቋም ነው። ኸሊል ብን አህመድ እውቅ የሆኑ የቋንቋም የተጅዊድም ምሁር መሆናቸውን እሙን ነው፣ የታወቀ ነው። እሳቸውም 10 ያደረጉበት የሚከተሉትን ተርቲብ በማድረግ ነው። አንደኛው አልጆፍ አንድ መውጫ አድርገዋል። ሁለተኛው ጉሮሮ አልሐልቅ የምንለውንም አንድ መውጫ አድርገዋል። በምላስ ደግሞ 6 መውጫ፣ ከንፈር አንድ መውጫ እና ኸይሹም አንድ መውጫ በማድረግ 10 መውጫዎችን ረትበው አስቀምጠዋል። በነገራችን ላይ የፊደላቶች 29 መሆናቸውን ከዚህ በፊት ተመልክተነው ነበርና መውጫዎቹ ስንት ናቸው ብለን ብንጠይቅ ምናልባት 29 ልንል እንችላለን። ምክንያቱም በፊደላቶቹ ብዛት መውጫዎች ሊኖሩ ስለሚገቡ ማለት ነው። ነገር ግን ይሄ የሆነበት ምክንያት ያነሰበት መውጫዎቹ ያነሱበት ምክንያት ስንመለከት አንዳንድ ፊደላቶች በጣም ከመቀራረባቸው የተነሳ አንድ መውጫ ያደረጉበትን ሁኔታ እንመለከታለን እና ከዚህ አንጻር ነው ቁጥሩ ከፊደላቶቹ አንሶ የምናገኘው፣ የመውጫዎቹ ቁጥር ከፊደላቶቹ አንሶ የምናገኘው በዚህ ሰበብ ነው ማለት ነው። ስለዚህ ምንድነው አንደኛው 10 ናቸው የሚለውም ከዚህ አኳያ ነው ማለት ነው። ሌላው ሁለተኛው 16 የሚል ነው። የኢማም ኸሊል ብን አህመድ አልፈራሂዲ ደረሳ የሆኑት ሲቦይ የሚባሉት አሊም ናቸው። እሳቸውም የታወቁ ናቸው። እናም 16 ያደረጉት ደግሞ ምንድን አድርገው ነው? ጆፍን አጥፍተዋል። በጉሮሮ 3 መውጫ፣ በምላስ 10 መውጫ፣ በከንፈር 2 መውጫ፣ በኸይሹም 1 መውጫ በማድረግና ይህንን በማድረግ ስንት አድርጓቸዋል ማለት ነው? 16 አስቀምጧቸዋል ማለት ነው። 16 አድርገዋቸዋል ማለት ነው። እነዚህ 16 መውጫዎች ያው በሸስሙ ኸሊል ብን አህመድ 10 ነበር ያደረጉት። ከሱ ተሻሽሎ ደግሞ ደረሳቸው 16 መውጫዎችን ፈትሸው አጥንተው አስቀምጠዋል ማለት ነው። 17 የሚል ሌላ አቋም አለ። ይህን አቋም የኢማም ሙሐመድ ብን ጀዘይ ረህመቱላሂ ዐለይሂ የእሳቸው አቋም ነው። ይህንን ያደረጉትም ሁለቱን ከላይ የተጠቀሱት የሸኹና የደረሳው አቋም ማለት ነው። የኸሊል ብን አህመድ አልፈራሂዲዩና የሲቦይሂ አቋምን ሁለቱም በማገናኘት ከኸሊል ብን አህመድ አልፈራሂዲ ረሂመሁላህ አንድ መውጫ በመውሰድና ከሲቦይሂ ረሂመሁላህ 16ቱን መውጫ በመውሰድ አጠቃላይ ስንት አድርጓቸዋል ማለት ነው? 17 መውጫ አድርገው ጀማ አድርገው ወይም ሰባስበው አስቀምጠዋል ማለት ነው። በዚህ ስራቸውም በተለያዩ የቋንቋም የተጅዊድም ምሁሮች ድጋፍን አግኝተዋል ወይም ደግሞ ተቀባይነትንም አፍርተዋል ማለት ነው። እና 17 ናቸው የሚለውንም እኛም ይህንን መሰረት በማድረግ ነው የምንማረው ማለት ነው። እንዲያውም ምን ይላሉ ሙሐመድ ብን ጀዘሪ ረህመቱላሂ ዐለይህ መኻሪጁል ሑሩፍ 17 ዐለ ለዚ የኽታሩሁ መን ይኽተበር፣ የፊደላት ድምጸት የሚፈጠረው በ17 የልሳን አካላት ወይም ስፍራዎች እንደሆነ በመስኩ የተካኑ ምሁራን ተናግረዋል ወይም አስቀምጠዋል ይላሉ። ያኔ መኻሪጁል ሑሩፍ የፊደላት መውጫዎች ስንት ናቸው? 17 17 ናቸው ይላሉ። ይህንን ብሎ አላቆሙም። ምክንያቱ ይናገራሉ። ዐለ ለዚ የኽታሩሁ መን ይኽተበር፣ በመስኩ የተካኑ ምሁራን ያስቀመጡት የሆነ ወይም ደግሞ የተናገሩት የሆነውን መሰረት አድርገው ነው ያስቀመጡት ማለት ነው። ስለዚህ እኽቲባር አድርገው ተመራምረው አጥንተው እንዴት እንደሆነ በመገንዘብ 17 ያደረጉትን በአንድ ላይ ጀማ አድርገው በመሰብሰብ በዚህ ቁጥር አስቀምጧል ማለት ነው። እና ይህንም ያው ተመራጭ የሆነውና ብዙ ቁራዎች የብዙዎች መዝሀብ ስለሆነ ይህንን ኢንሻአላህ እንደ አቋም ተከትለን የምንማረው ይሆናል ማለት ነው። ስለዚህ የፊደላት መውጫዎች ስንት ናቸው ማለት ነው? 17 ናቸው ማለት ነው። የፊደላት መውጫዎች ስንት ናቸው? 17 ናቸው። እነዚህን 17 መውጫዎች በተመለከተ አንድ ሁለት እያልን ብንዘረዝራቸው ለመያዝ ትንሽ አስቸጋሪ ስለሆነ የሰውነታችን ክፍሎች የሚባሉ አሉና በእነዚህ ክፍሎች ውስጥ የሚካተቱ ስለሆኑ እነዚህን የሰውነትን ክፍሎች መኻሪጁ አማ ይሏቸዋል፣ ወይም ጠቅላላ መውጫዎች ተብለው የሚጠሩትን የሰውነታችን ክፍል በመጥቀስ በእነሱ ውስጥ 17ቱ እንደሚገኙ በአጭሩ አስቀምጠውታል። እነዚህን መኻሪጁ አማ ወይም ጠቅላላ መውጫዎች የሚባሉትን በምንይዝበት ጊዜ በቀላሉ ሌሎችን መውጫዎች በውስጣቸው ስለሚገኙ ለመያዝ እንችላለን። እነማን ናቸው? አንደኛው አልጆፍ ነው። ሁለተኛው አልሐልቅ፣ ሶስተኛው አልሊሳን፣ አራተኛው አሸፈተን እና አምስተኛው አልኸይሹም ናቸው። እነዚህ አምስቱ የሰውነታችን ክፍሎች ሲሆኑ በእነዚህ በአምስቱ የሰውነታችን ክፍሎች 17ቱን መውጫዎች እናገኛለን ማለት ነው። ስለዚህ መኻሪጁ አማ የሚሉትን ነው በዝርዝር እያየን የምንመጣው ማለት ነው። እንግዲህ ወደ ዝርዝሩ ከመግባታችን በፊት የፊደላቶችን መውጫ በቀላሉ ለማወቅ ምን ምንን ብናደርግ ልናውቅ እንችላለን ወደሚለው ጥያቄ ስንመጣ በቅድሚያ ማወቅ የምንፈልገውን ፊደል ሱኩን ወይም ሸዳ ማድረግ ይኖርብናል። ከዚያም ማወቅ ከምንፈልገው ፊደል በፊት የፈለግነውን ሐረካ በመጠቀም ሐምዘቱል ወስልን ማስገባት፣ ከዚያም ፊደሉን ማንበብ፣ ድምፁ የሚያልፍበት ቦታ የፊደሉ መውጫ ሆኖ እናገኘዋለን። ይህ ማለት ምን ማለት ነው? ማወቅ የምንፈልገው ምሳሌ ባ ቢሆን ከባን ሱኩን ወይም ሸዳ እናደርግና ከሱ በፊት ቀደም ብለን ማለት ነው ሐምዘቱል ወስልን በፈለግነው ሐረካ ማድረግ እንችላለን። ፈትሃ ወከስራ ወደማ ማለት ነው። ምሳሌ ፈትሃ አድርገን ብንሞክረውና ባን ሱኩን ብናደርገው አብ የሚል ይሰጠናል። አብ ስንል ባ እንዴት እንደምትወጣ ተመልከቱ። አብ ስንል ሁለቱ ከንፈሮች ተጋጭተው ነው አይደለ? ልክ በዚህ መልኩ ሌሎቹንም ፊደላቶች በዚህ ምሳሌ መሰረት አው ሸዳ ወይም ሱኩን አድርገን ማወቅና መለየት እንችላለን ማለት ነው። ሌላው የመሳቢያ ፊደላቶችን ለማወቅ የምንጠቀምበት የሆነ ዘዴ አለ። እሱም ምንድነው? በአሊፍ መድ ላይ ፈትሃ የሆነ ፊደልን ማስቀደም፣ ከያ መድ ላይ ደግሞ ከስራ የሆነ ፊደልን በማስቀደም፣ ከዋው ዶማ ላይ ደግሞ የዶማ የሆነ ፊደልን በማስቀደም፣ ከዋው መድ ላይ የዋው ሽስሙ ዶማ የሆነ ፊደል በማስቀደም ስናነበው የመሳቢያ ፊደሉን ድምጽ እናገኘዋለን ማለት ነው። ምሳሌ የአሊፍን መውጫ ብንመለከት ላምን ፈትሃ ብናደርገውና አሊፍን ስናነብ ላ የሚለው ድምጽ የአሊፍ መድ ሆኖ እናገኘዋለን። ጂ ስንል ደግሞ የያመድን ከያመድ ቀድሞ ከስራ ስለሆነ ጂ ብለን ስናነብ ይ የሚለው የያመድ ሆኖ እናገኘዋለን። ጁ ስንል ከጂም ዶማ በኋላ ዋው ስለሆነ የመጣው ው የሚለው የዋው መድ ድምጽ ሆኖ እናገኘዋለን ማለት ነውና በእርግጥ የመሳቢያ ፊደላቶች መውጫቸው ወይም ደግሞ ድምጻቸው መውጫ ቦታቸው የተቅዲር ወይም ደግሞ ግምታዊ ስለሆነ ምናልባትም አዳጋች ሊሆን ይችላል። ነገር ግን አሁን በጠቀስኩት system ወይም ደግሞ አሁን በጠቀስኩት የማወቂያ ስልት በመጀረብ ልናውቀው እንችላለን ማለት ነው ኢንሻአላህ። እና ስለዚህ ያው የመኻሪጁል ሁሩፍ እንደው ባጭሩ ለግንዛቤ ያክል ይህንን ይመስላል። የሚቀጥለው እንግዲህ ወደ ዝርዝሩ መግባት ነው። ወደ ዝርዝሩ ከገባን ምናልባት ከሰዓታችን አኳያ ስለማይበቃን ማለት ነው ኢንሻአላህ እዚሁ እንቋጨውና እንግዲህ ስለ መኻሪጁል ሁሩፍ ወይም ደግሞ የፊደላት መውጫዎችን በተመለከተ የተወሰነ ግንዛቤ እንደያዛችሁ ተስፋ አደርጋለሁኝ። እየደጋገማችሁ አዳምጡ ኢንሻአላህ። ማስታወሻ እየያዛችሁ ተከታተሉ፣ ቢኢዝኒላህ ይጠቅማችኋል ብዬ ተስፋ አለኝ። ተከታትላችሁ ወደ ተግባር ለመቀየርም ጥረት ማድረግ ይኖርባችኋል ኢንሻአላህ። ለሌሎችም በማስተላለፍ ረገድ ላይ ከፍተኛ ኢንሻአላህ ሚና እንድትጫወቱም እንደዚሁ ጥሪዬን አስተላልፋለሁኝ። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አድርገን። ሱብሓነከ አላሁመ ቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።